የሌብነት ተግባርን ለማጋለጥና የሕዝብ አጀንዳ ለማድረግ ሲታሰብ የተለያዩ አይነት ፈተናዎች ለመገናኛ ብዙኃን እንቅፋት ሲሆኑባቸው ይታያል። ከዚህ ውስጥ ዋነኛ የሚባለው የሙስና ተግባር የሚፈጸመው ጉዳዩን ጠንቅቀው የሚያውቁና የስራው ባለቤት በሆኑ የስራ ኃላፊዎችና ባለሙያዎች እንደመሆኑ መረጃና ማስረጃ የማጥፋት ተግባር በስፋት ሲፈጸም ይታያል። ከዚህም በተጨማሪ መረጃዎችና ማስረጃዎች እንዳይወጡ በሚል በወገንተኝነት ጉዳዩን የማድበስበስ ተግባራትን በስፋት ይስተዋላሉ። ይህም የሚዲያ ተቋማት የምርመራ ጋዜጠኝነት ስራን አጀንዳቸው እንዳያደርጉ እንቅፋት እየሆነ እንዳለ ይታያል። ፋና ሚዲያ ኮርፖሬሽንም ላለፉት ዓመታት እነዚሁን ፈተናዎች እየተጋፈጠ የተለያዩ አይነት ዘገባዎችን በቴሌቪዥንም በሬዲዮ አማራጮችም ለአድማጭ ተመልካቾቹ እያደረሰ ቀጥሏል።
ምርመራ ጋዜጠኝነት የጸረ ሙስና ትግሉን የሚያግዝ ነው። አንደኛ ሚዲያ አራተኛ መንግስት ነው ብለን ወስደናል። ስለዚህ ሚናውን ከተወጣ የጸረ ሙስና ትግሉ ይበልጥ ውጤታማ ይሆናል፣ ለኮሚሽኑም አጋዥ ይሆናል። አንደኛ ተጠያቂ የሚሆኑ አካላትም ተጠያቂ እንዲሆኑ የራሱን ድጋፍና ሚና ይጫወታል ብለን እናስባለን። ተጠያቂነት እንዲረጋገጥ፣ more ተጠያቂነት እንዲረጋገጥ ማድረግ፣ ያንንም ብቻ አይደለም፣ ህዝቡ ከዛ ትምህርት እንዲወስድ፣ ተቋማትም ከዛ ትምህርት እንዲወስዱ ማለት ስህተታቸውን በአንዱ ተቋም ስህተት ሌላኛው ተቋም ከስህተት እንዲታቀብ፣ እንዲማር፣ አሰራሩ እንዲፈትሽ የማድረግ ስራ ሚና ምንድነው፣ ሚዲያዎች ከዚህ አኳያ ሚናቸውን ሊወጡ ይገባል ማለት ነው።
ሀገራት የወጠኗቸው ግዙፍ የልማት እቅዶች መሳካት የሚችሉት እቅዱን ለማስተግበር በሚከተሉት ጠንካራ የቁጥጥርና የክትትል መንገድ ብቻ አይደለም። ውስን የሆነውን ሀብት በአግባቡ ጥቅም ላይ መዋል አለመዋሉን መከታተል የሚችሉ ተቆጣጣሪ ተቋማትንም በአግባቡ በማደራጀትም ጭምር ነው። በተለይም ደግሞ ውስን የሆነው ሀብት በአግባቡ ለጥቅም ውሏል የሚለውን መከታተል የሚችሉና ተፈጽሞ ከተገኘም ደግሞ እርምጃ የሚወስዱና ለሌላውም አስተማሪ ማድረግ የሚችሉ የፍትህ ተቋማት ስራቸውን በአግባቡ ሊወጡ ይገባል። ከዚህ በተጨማሪ ግን በሀገሪቱ ውስጥ የሚገኙ የሚዲያ ተቋማትም ሀብት በአግባቡ ለስራ ውሏል አልዋለም፣ የአስተዳደር በደሎች አሉ የሉም የሚለውን እየተከታተሉ ለሕዝቡ የማጋለጥ ስራ መስራት ይጠበቅባቸዋል። ከዚህ አንጻር በየሀገራቱ የሚገኙ የሚዲያ ተቋማት የድርሻቸውን ሊወጡና ውግንናቸውንም ለሕዝብ መሆኑን ሊያሳዩ እንደሚገባ ይጠቆማል።
ውስን resource ነው ያለን፣ ውስን resource ነው። በጀታችን እኮ annually በጀት ስንይዝ እኮ እንደ ሀገር ከዚህም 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 ብለን ነው አይደለም እንዴ? ታሳቢ አድርገን ነው መንግስት በጀት የሚይዘው በአመት ማለት። ስለዚህ ይህንን ውስን resource ለተገቢው ዓላማና ለተገቢው ተግባር እንዲውል መደረግ ይኖርበታል። ሚዲያ ተቋማትም ይህን ጥናት መነሻ በማድረግ ከተቋማቱ ጋር ያለውን ችግርም address በማድረግ ለህብረተሰቡ የትምህርት ሰጪ፣ ለተቋማቱም ትምህርት ሰጪ ብቻም አይደለም፣ የተጠያቂነት ሁኔታዎች እንዲረጋገጡ የማድረግ የማሻሻያ ሂደቶች እንዲኖሩ መደረግ ይኖርበታል።
ፋና ሚዲያ ኮርፖሬሽን የህዝቡ የቅሬታ መንስኤ እየሆኑ የሚገኙ የመልካም አስተዳደር ችግሮችና ቅሬታ ሊፈጥሩ የሚችሉ የአስተዳደር በደሎችን፣ ከዚህም በተጨማሪ ደግሞ ውስን የሆነውን የህዝብና የመንግስት ሀብትን ለብክነት ሊዳርጉ የሚችሉ የሙስናና የጥቅም ትስስሮችን በተመለከተ በቴሌቪዥንም በሬዲዮ አማራጮችም የተለያዩ ዘገባዎችን ሲያደርስ ቆይቷል ወደ አድማጭ ተመልካቾቹ። ይህንን መነሻ በማድረግ በ2016 ዓ.ም በዘርፉ ላይ ካሉ የሚዲያ ተቋማት ሙስናን በመከላከል ዘርፍ ላበረከተው አስተዋጽኦ አንደኛ ወጥቷል በማለት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የእውቅና ሰርተፍኬት አበርክቶለታል።
የጸረ ሙስና ትግሉን በማገዝ በመገናኛ ብዙኃን ዘርፍ ላደረጉት ከፍተኛ አስተዋጽኦ የፋና ብሮድካስቲንግ ኮርፖሬት።
ከሚዲያ ተቋማት በእኛ እይታ መስፈርት አለው። የሚዲያ ተቋም በቅርበት መረጃዎች አሉን። በነገራችን ላይ የሰራቸው ማስረጃዎች፣ መረጃዎች አሉን። ስለዚህ በተለያየ ርዕስና በተለያየ ርዕሰ ጉዳዮች ማለት ነው። ስለዚህ እኛም አብረን የሰራንባቸው አሉ። በዋናነት ግን በራሱ ኢኒሼሽን የሚሰራቸው ስራዎች አሉ። አንዱም የዜግነት ኃላፊነት ነው፣ ተቋማዊም ኃላፊነት ነው። ስለዚህ ከዚህ አንጻር ፋናም የራሱ ስራዎችን የሰራቸው አሉ። ስለዚህ በወጣ መስፈርት መሰረት የተሻለ ጥራት ያደረገ ሚዲያ ነው ብለን እውቅና ተሰጥቷል።
ይህ ሽልማት ለፋና ሚዲያ ኮርፖሬሽን ሁለት መልእክት ያለው ነው። አንደኛው የጀማመርናቸው ትንንሽ ስራዎች ምን ያህል ተጽዕኖ ፈጣሪ እንደሆኑ፣ የጀማመርናቸው ስራዎች በሙሉ ምን ያህል በመንግስትና በሕዝብ ዓይን በበጎ እየታዩ እንዳለ አንደኛው ማረጋገጫችን ነው። ሁለተኛው ደግሞ እንደ ተቋም በቀጣይ በስፋት ልንሰራ እንደሚገባ በብዙ እንደሚጠበቅብን ትልቅ የቤት ስራ የሰጠን፣ ራሳችንንም ምናልባት ከዚህ በላይ በላቀ መስራት ነበረብን ብለን ሽልማቱ እንድንኩራራ የሚያደርገን ሳይሆን በቁጭት ለላቀ ስራ እንድንነሳ የሚጋብዘን ነው።
ፋና ሚዲያ ኮርፖሬሽን ሙስናን በመከላከሉ ረገድ በሰራቸው ስራዎች የተበረከተለት የአንደኛ ደረጃ እውቅናና ሽልማት ትርጉሙ ሁለት ነው ይላል የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን።
ነገ በጸረ ሙስና ትግሉ የተሻለ ስራ እንዲሰራ ይጠበቅበታል። ስለዚህ በዛው ልክ የተሰጠ እውቅና ነው። ስለሆነም ያንን አጠናክሮ መቀጠል ይኖርበታል።
ፋና ሚዲያ ኮርፖሬሽን ከተልእኮ ስንነሳ በዋናነት ለኢትዮጵያን ብልጽግና ለማረጋገጥ እንደዚህ ደንቃራ የሆኑ ብልሹ አሰራሮችን ማጋለጥ፣ ብልሹ አሰራሮች ተፈጥሮ ብቻ ሲገኙ ሳይሆን ከመከሰታቸው በፊት አዝማሚያዎች ሲኖሩ እነኛንም የማጋለጥ ስራዎችን ለመስራት ነው ቅድመ ዝግጅት አድርጎ አሁን በተሻለ ደረጃ ከዚህ ቀደም በነበረው አቅሙ ላይ የላቀ አቅም ጨምሮ ዝግጅት አድርጎ ወደ ስራ ሊገባ ያለው።